እንዴት ዋላችሁ? ማን ልበል ስም? እንዴት ዋላችሁ?
ዶክተር ኤልያስ ኃይሉ የአይን ሕክምና ስፔሻሊስት ናቸው። ዶክተር ኤልያስ እንደሚሉት ታዲያ ያለ ሐኪም ትዕዛዝ ፀሐይና አቧራን ለመከላከልም ሆነ ለውበት የሚደረጉ መነጽሮች በአይን ላይ ከፍተኛ ጉዳትን የሚያደርሱ በመሆናቸው ህብረተሰቡ ጥንቃቄ ሊያደርግ ይገባል ብለዋል።
በሐኪም ትዕዛዝ ካልሆነ በስተቀር፣ እውቅ ከሆኑ የመነጽር መሸጫ ቦታዎች ካልሆነ በስተቀር መነጽርን ለፀሐይ ለመከላከልና ለአቧራ ብሎ ማድረግ የበለጠ ለጉዳት ሊዳርግ ይችላል። እንዴት? ጎጂ የሆነው ብርሃን ultraviolet B የተባለውን ጨረር ወደ አይናችን በብዛት በማስገባት ለቆዳ ካንሰር፣ ለአይን ሞራ ግርዶሽ እንዲሁም ደግሞ ከጀርባ ላለው የብርሃን መቀበያ macular degeneration ሊዳርግ ይችላል። ስለዚህ ህብረተሰቡ ይሄን ነገር ግንዛቤ ወስዶ ሲፈልግ ወደ ጤና ባለሙያ መምጣት አለበት።
አሁን በአዲስ አበባ መነጽር በስፋት ከሚሸጥባቸው አካባቢዎች መካከል አንዱ በሆነው በፒያሳ ነው የሚገኘው። ጥቂት የማይባሉ ሰዎች በተለይም ደግሞ በበጋ ወቅት ፀሐይና አቧራን ለመከላከል እንዲሁም ደግሞ ለዝነጣ ሲሹ መነጽርን ገዝተው ይጠቀማሉ። ታዲያ ያነጋገርኳቸው የመነጽር ተጠቃሚዎች የሚያደርጉትን መነጽር ያለ ሐኪም ትዕዛዝ እንደሚጠቀሙ ነው የገለጹልኝ። ወንድምና እህቱ ሚካኤል በኃይሉና ጽዮን በኃይሉን በፒያሳ የመነጽር መሸጫ ስፍራ ነው ያገኘናቸው።
4-5 ዓመት ይሆነኛል።
እኔ በዚህ አመት በደንብ ማድረግ የጀመርኩት እንጂ አላረግም ነበር።
እኔ እንኳ ብዙ ጊዜ ማረገው አዋራ ለመከላከል ነው። ካማረ መነጽሩ አረጓል እንጂ እኔ በሐኪም ትዕዛዝ ገዝቼ አላውቅም።
ፀሐይ ሲሆን ጃንጥላ ብቻ ከምትይዢ ለምን እንትኑንም ተከላከይ ስባል ነው ማድረግ የጀመርኩት በደንብ።
ለ3 ዓመታት ያህል መነጽር በመሸጥ የተሰማራው መሐመድ ከድር የመነጽር ተጠቃሚዎች ቁጥር እየጨመረ መሆኑን ተናግሯል።
ክረምት ላይ ትንሽ የንባብ መነጽሮች ብቻ ናቸው የሚሸጡት። በጋ ላይ በጣም አሪፍ ነው። በጣም ይሻላል። አዎ፣ አሪፍ ነው። በጋ ላይ በጣም አሪፍ ነው።
ጥራታቸውን ያልጠበቁና ምንጫቸው ከየት እንደሆነ ያልታወቁ በየጎዳና የሚሸጡ መነጽሮች በህብረተሰቡ ላይ ሊያስከትሉት የሚችሉትን ጉዳት ታሳቢ በማድረግ የሚመለከተው አካል ትኩረት ሊሰጠው እንደሚገባ የአይን ስፔሻሊስቱ ዶክተር ኤልያስ ኃይሉ አስገንዝበዋል።